እኔ በጣም ብዙ ጊዜ የሚገርመኝ ነገር አለ። ማለት አንድን ሰው ማየት ካልፈለግን ወይንም ካልተመቸን እሱ በሚሄድበት ቦታ ላይ ለምን እንሄዳለን? So ምን ልል አስቤ ነው ውዶቼ፣ ትናንት ማታ ላይ ሀይሚዬ ከሙቤ ጋር TikTok live ላይ መታ ነበረ። ሰላም ጤና ይስጥልኝ፣ ሰላማችሁ ይብዛልኝ። ዛሬ ስለ ብዙ ነገሮች ላወራባችሁ ነው የመጣሁት ውዶቼ። በጣም የታዘብኩትም ነገር አለ። ሌላው ነገር ደግሞ ለሀይሚ ደስታዬን ልገልጥ ነው። 100,000 followers ስለገባች TikTok ላይ በጣም ደስ ብሎኛል። ሀይሚዬ የኔ ቆንጆ ገና 1 ሚሊዮን እንጠብቃለን። የኔ አቃጣይ መልካም ጉዞ ይሁንልሽ። ገና ከፍታ ያለሽ፣ ጥላቶችሽ የሚንጫጫሉ። ነገር ግን እኔ በጣም የታዘብኩት ነገር ቢኖር ለምንድን ነው የምትሰድቧት እየተከታተላችሁ? ማለት አንዳንድ ጊዜ ሰው እኮ ነገረኛ ያደርጋችኋል፣ ሳትፈልጉ ተናጋሪ ያደርጋችኋል ማለት ነው። አንዷ ሄዳ እሷ ቤት ቆሻሻ ብላ ሰደበቻት። በጣም እየተሰዳደቡ ነበር፣ እኔ አይቻለሁኝ። እየተሳዳደቡ ነበር comment ላይ ማለት ነው። እና ሀይሚ ሳትፈልግ ቆሻሻ አንቺ ነሽ dirty ያላለችም። አይ ሀይሚዬ፣ አንዳንድ ጊዜ ምን መሰለሽ ሀይሚ፣ ሳትፈልጊ ሰው ነገረኛ ያደርግሻል። እና ሀይሚንም ስታዩ ደማችሁ የሚንተከተክ ከሆነ፣ እንደዚህ የምታናድዳችሁ ከሆነ ለምን እሷ የምትገኝበት ቦታ ትገኛላችሁ ነው። ይሄ የኔ ጥያቄ ነው። ለምን እኔ አሁን አንድ ሰው ከጠላሁት አልገኝም። ለምን? ሳየው ስለምናደድ፣ ስደቢው ስደቢው ስለሚለኝ አልገኝም። ወይንም ከተገኙኝ ልሳደብም እችላለሁኝ። ስለዛ አለመገኘት ይሻላል እንዴ። የኔ አቃጣይ፣ የኔ ቆንጆ ማለት ነው። እሷም እኮ እንዲህ ብላለች። አንድ ቆንጆ ልብ ከብዙ ቆንጆ ፊቶች ይበልጣል ብላለች። ምን መሰላችሁ? የሰው ልጅ ሁሌ የምናገረው ነው። ላዩ ቢያምር ቆንጆ ቢለብስ ዋጋ የለውም ልቡ ካላማረ። ዋናው ልብ ነው። ለሰው ልጅ ልብ ሲኖረን ነው ማመዛዘን የምንችለው። ሕሊና ቢስ ስንሆን ደግሞ የምናደርገውን ነገር አናቅም። በደረስንበት ሰውን ዝቅ ለማድረግ የቅናት መንፈስ ይተናነቀናል ምናምን። አሁን ሀይሚን የሚሰድቧት እኔ እንደምረዳው ከሆነ ስለሚቀኑባት ነው። ለምን እሷ አትሳደብ፣ መልስ አትሰጥ፣ ምን አትል ምን አትል፣ በቃ ግዴታ ሲሆንባት መልስ ስጭ ስትባል ነው ወታ የምትሰጠው። በራሷ ተነሳሽነት ያደረገችው ነገር የለም። የአንዳንድ ነገር ሲፈጠሩ እንኳን መልስ ብትሰጥ። So ለምንድን ነው ግን ሀይሚን ላይ ማለት ሴት ሆነን ሴት ልጅ ላይ ለምንድን ነው ብርቱ የሆነች ሴትን ለምንድን ነው ዝቅ ማድረግ የምንፈልገው? ይሄ የራሴ personality ጥያቄ ነው። ለምን እውነት እንደውም ብርቱ ሴት እኮ የበለጠ ከፍ እንድትል የሆነ ማበረታታት ነው ያለብን። እውነት ለሰው እኮ መልካም ማሰብ ስንችል ነው ለእኛ መልካም ነገር ሊገጥመን የሚችለው። ሰው ለሰው መልካም ነገር ካላሰብን እንዴት እኛ መልካም ነገር ይግጠመን? እንዴት ከአንድ ቦታ ላይ እንላቀቅ? ዛሬም እኔ እዚህ ጋር ከሆንኩኝ፣ ያሉበት ቦታ ከሆንኩኝ ነገም ያሉበት እዛው ቦታ ላይ ነኝ። ለምን? ውስጤ በጥላሸት ስለሆነ፣ ክፉ ስለሆንኩኝ። አዎ፣ እውነት ቅን ብንሆን እኮ ፈጣሪ የተሻለ ነገር ነው የሚያስተካክልልን። ስለዚህ ለምን ቅን ልብ አይኖረንም እኛ እንዴ? ሰው እኮ የተሰጠውን ነው የሚኖረው አይደለ? በቃ ከላይ ሲሰጥ ነው የሰው መውደድም ከላይ ሲሰጥ ነው፣ ማግኘትም ማጣትም ከላይ በቃ ሲሰጥ ስንታደል ነው። ካልታደልን ልፉና ኑሩ ካለን፣ የሰው ፊት አይታችሁ ኑሩ ካለን ደግሞ ዘላለማችንን የሰው ፊት እያየን እንኖራለን። ያ ከሆነ ጣፋንታችን። ሌላው ነገር ደግሞ ብርቱ ካልሆንን፣ ጠንካራ ካልሆንን፣ ምቀኝነትን ከኛ ካላስወገድን፣ ምቀኛ ከሆንን፣ በሰው መለወጥ፣ በሰው እድገት፣ በሰው ስኬት የምንናደድ ከሆነ ከአንድ ቦታ ላይ አንንቀሳቀስም። ስለዚህ በተቻለን መጠን መልካም ነገር ለማሰብ እንሞክር ነው ማለት የምፈልገው። የምሬን ነው የምላችሁ። ለምን እኔ አሁን በሀይሚ ስኬት ቀናሁና ለእኔ የሚመጣልኝ ነገር የለም። ለምን? ምናልባት እኮ እሷ ከኔ ተሽላለች የሚለው ነገር፣ የተሻለች ናት የሚለውን ነገር ነው እኔ እዚህ ጋር የማስበው። የተሻለች ናት፣ የተሻለች ስለሆነች ነው።
በቃ አሌለው መንገዳችን ይለያያል የሚለው ነገር ነው እንጂ ህሊኔ ውስጥ ሊኖር የሚችለው። ከዛ ለምን እንዴት እንደዚህ እሷ እንደዛ አይነት ቦታ ላይ ደረሰች ብዬ አልናደድም። መጀመሪያ እኔ ማን ነኝ? በቃ ከሰው ጋር ራሴን ሳላወዳድር እኔ ማን ነኝ ብዬ ራሴን መጠየቅ አለብኝ። ይሄንን የማደርገው ደግሞ ህሊና ሲኖረኝ፣ ህሊና ከሌለኝ ድንቁርቁር ከሆንኩኝ ምንድን ነው የሚሆነው ስራዬ? ያንን ለፍቶ ጥሮ ምናምን ነገር የሆነ ቦታ የደረሰን ሰው ሌለው የሆነ ቦታ ለማስቀረት social media እኮ ነው አይደል የምንጠቀመው። ብዙ እኮ አጓጉል ነገሮች እናያለን። ብዙ ብዙ ነገር አለ እኮ። እኔ እንደዚህ ሆኜ በዚህ መንገድ ሀብቴን አምጥቼ እንደዚህ ጠፋብኝ፣ እንደዚህ ሆንኩኝ እያሉ ብዙ ከህይወት ተሞክሯቸው የሚያስተምሩ ሰዎች አሉ። ስለዚህ መቀናናትን ምቀኝነትን እናስወግደው። ምክንያቱም ባንቀና ኖሮ፣ ምቀኛ ባንሆን ኖሮ ሀይሚን በሄድንችበት እያሳደድን አንሰድባትም ነበረ። ምክንያት እሷ ሰው ጋር አትደርስም እና ቆንጆ ልብ ይኖራል። ቆንጆ ልብ ይኖራል። የምር ሰው ልባችን ቆንጆ ሲሆን ነው ከሰው ጋር መኖር የምንችለው። ልባችን ክፉ ከሆነ ምንም ነገር አይገጥመንም፣ መንገዳችንም የቀና አይሆንልንም። እንደዛ ነገር ነው። ሀይሚዬ ደግሞ የኔ እናት ማንንም አትስሚ። ሰው ተናግሮ አናጋሪ ነው። ሰደቡሻ በቃ ዝም በይ፣ መሳደብ የለብሽም ከዚህ በኋላ መልስ መስጠት የለብሽም። ምክንያቱም ባለጌ ናት ለማስባል ነው እንደዛ አይነት ነገር የሚያደርጉት። እሷ እኮ እንደዚህ ተሳዳቢ ነች፣ እንደዚህ እኮ የእነሱ የተሳደቡት እነሱ ያወጡት ቃል ለእነሱ እንትን አይላቸውም፣ አይታያቸውም። የሚታያቸው አንቺ የምትመልሽው መልስ ነው። የአንቺ ነው ገኖ የሚታየው እንጂ የዛ የተሳዳቢው አይደለም። ተሳዳቢውማ ማን ያውቀዋል? በስድብ ነው የሚታወቀው። አንቺ ደግሞ በመልካም ነገር ነው የምትታወቂው አይደለ? So መልካም ሰው ደግሞ የሆነ ነገር ሲናገር ያ ነገር ላይ ነው ትኩረት እሱ እንደዛ አይነት መልካም ሰው አይደል እንዴት ከሱ ይጠበቃል ምናምን ገኖ የሚወጣው የማን ነው? የአንቺ ነው። የዛ ቆሻሻ ቃል የተናገረው አይደለም። አንቺማ ለተናጋሪው ነው መልስ የሰጥሽው። So ግን ገኖ የሚወጣው የማን ነው? የአንቺ። አንቺ ማንነትሽን ምንነትሽን አውጥተሻል። ሚዲያ ላይ ነው ያለሽው፣ የሚዲያ ሰው ነሽ፣ ታዋቂ ነሽ። ተሳዳቢውስ ማንነቱን ደብቆ ነው የሚሳደበው። አየሽ ልዩነቱን። So ለእንደነዚህ አይነት ሰዎች ምንድን ነው ማድረግ ያለብሽ? Block፣ ባጭሩ መልስ አለመስጠት። ይህንን ነው እንደ ሀሳብ እኔ የማነሳው። ለማንኛውም ውዶቼ like፣ share አድርጉ። ሀሳብ አስተያየት ካላችሁ ደግሞ በ comment አስቀምጡ።